ሰላም ሰላም የኢትዮጵያዊ ነኝ ቤተሰቦች፣ እንኳን ለኢትዮጵያ አዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የመተሳሰብ አንድነታችንን የምናጸናበት እንዲሆንልን እመኛለሁ። በዛሬው ቪዲዮ ከህዳሴው ግድብ ምረቃ በኋላ ፖለቲከኞች የሰጧቸውን አንዳንድ አስተያየቶች ለማየት እሞክራለሁ። በተለይ አቶ አንዳርጋቸው ጽጌ፣ ኢንጂነር ይልቃል፣ አቶ ለማ መገርሳ እንደዚሁም አቶ ልደቱ አያሌው አሉ የተባሉትን ሀሳቦች እናነሳለን። አብራችሁን ቆዩ። በመጀመሪያ በህዳሴው ግድብ ምረቃ ምክንያት ሀሳባቸውን ከሰጡት ሰዎች መካከል አንደኛው ኢንጂነር ይልቃል ነው። አንከር ሚዲያ ላይ ቀርቦ የሰጠውን አስተያየት ሰምቼዋለሁ። በጣም የሚገርም ነው። ያው በተለይ አብይ አህመድን እንባ ተመልክቶ የሰጠው አስተያየት አጭበርባሪ ነው፣ ሌባ ነው ምናምን። አሁን ይሄ እንደዚህ አይነት የፖለቲካ ጨዋታ እኔ ምን እንደሚጠቅምም አልገባኝም። ነገር ግን ራሱን የህዳሴው ግድብ ተከራካሪ አይነት ሰው ነበርኩኝ አይነት ነገር ለማድረግ አድርጎ ለማሳየት ጥረት ሲያደርግ አይቼዋለሁኝ። ያም ሆነ ይህ ግን ያለበትን መንገድ ትክክል አይደለም። ስለ አሰብ የሚሰጣቸው አስተያየቶች ወደ አሰብ ኢትዮጵያ ጦር የምታዘምት ከሆነ ግብጽ መታ ኢትዮጵያን መውረር ትችላለች፣ መብቷ ነው። ለምን ኢትዮጵያ ኤርትራን መውረር መብቷ ከሆነ ግብጽ ኢትዮጵያን መውረር መብቷ ነው የሚል አይነት አስተያየት ሰጥቷል። የህዳሴው ግድብ ብዙ ለፖለቲካ ዓላማ የተመረቀ እንደሆነ፣ የኢትዮጵያን ችግር ብዙ እንደማይፈታ፣ እንባውም ደግሞ በተለይ መሳይ እንባው አካባቢው ሙቀት ስለሆነ አልቦት ነው ምናምን አይነት አስተያየት ሰጥቷል። እኔ ብዙ እንደዚህ ጠቃሚ መስሎ አይሰማኝም። እንደዚህ አይነት ታላቅ በሆነ ፕሮጀክት ላይ የሀገርን ስም ለምን ነገ ዶክተር አብይ አህመድ ከስልጣን ይለቃል፣ ለዘላለም ኢትዮጵያ ላይ ነግሶ አይኖርም። ስለዚህ ነገ ሲሄድ ትቶልጦት የሚሄደው ነው። ደግሞ የአብይ አህመድ ብቻ አይደለም። ይሄ ከአፄ ኃይለሥላሴ ታስቦ በመለስ ተጀምሮ ኃይለማርያም አስቀጥለውት አብይ ያስጨረሰው ነው። በቃ thank you ብሎ ሀገር ከዚህ ምን ትጠቀማለች፣ እንዴት ነው መብራቱ ለሰዎች መድረስ የሚችለው፣ መብራት ላላገኙት የሚለውን ነገር እንደ ፖለቲከኛ መወያየት ነው እንጂ እንደዚህ ሀገር ላይ ድንጋይ መወርወር ምን ያህል ጠቀሜታ አለው የሚለው ነገር በጣም ያሳስበኛል። ሌላው አቶ አንዳርጋቸው ጽጌ ነው። አቶ አንዳርጋቸው ጽጌ በጣም የሚገርም አስተያየት ነው የሰጠው። ከጅምሩም የህዳሴው ግድብ መሰራትን እንደሚቃወም፣ ይሄም ደግሞ ስትራቴጂካዊ የሆነ መቃወም እንደሆነ ያደርግ የነበረው። ስለዚህ ስለ ህዳሴው ግድብ መመረቅ አለመመረቅ ደንታው እንዳልሆነ፣ ለምን ከመጀመሪያውም መገንባት የለበትም የሚልበት ዋናው ሀሳቦች ምንድን ናቸው? አንደኛ በዚህ ሰዓት እንደዚህ አይነት ትልልቅ ፕሮጀክቶች አዋጭ አይደሉም። ዓለም ትንንሽ ግድቦችን ነው እየሰራ ያለው። ስለዚህ ከዚህ የምንጠቀመው ነገር የለም። ሁለተኛ ከግብፅና ከሱዳን ጋር ያጣላናል፣ የዲፕሎማሲ ውድቀት ያመጣብናል። ሶስተኛ ለህዝቡ የሚሰጠው ጥቅም የለም። ምንም የኢትዮጵያ ህዝብ ከዚህ የሚጠቀመው የለም። ሸጦ መሳሪያ ሊገዛበት ነው፣ ድሮን ሊገዛበት ነው፣ የኮይን ፋብሪካዎችን ሊያንቀሳቅስበት እንጂ ለኢትዮጵያ ህዝብ የሚጠቅም ነገር የለውም የሚል አይነት ፕሮፓጋንዳ ነው የሚያሰማው። በነገራችን ላይ ጥሩ ነው እንኳን ተናገረው አንዳርጋቸው ጽጌ። አሁን አሁን በተለይ በቃ በግልጽ የኢትዮጵያ ጠላት መሆኑን፣ ከኤርትራና ከግብጽ ጋር የወገነ ሰው መሆኑን የሚያሳይ ንግግር ነው የተናገረው። ለምን ከመጀመሪያውም እንደዚህ ነበር የምንቃወመው ሲል ማለቁ ሳይሆን እሱ መሰራቱም ነው የሚቆጨው። መሰራት የለበትም ነው የሚለው። ለምን የግብፅን ጥቅም ይጎዳል፣ ከሱዳን ጋር ያጣላናል፣ ከግብጽ ጋር ያጣላናል አይነት ነገር ነው የሚናገረው። እና ይሄ ከአንዳርጋቸው አይነት ፖለቲከኛ የሚጠበቅ አልመሰለኝም። እኔ ምን አስቦ እንደዚህ አይነት አስተያየት እንደሰጠ አልገባኝም። ይሄም ትክክል አይደለም። ሀገር ላይ ድንጋይ አይወረወርም። ጠቅላይ ሚኒስትሩን ብትጠላቸው ጠላሃቸው፣ እሳቸውን ለማውረድ የፖለቲካ ሀሳብን አቅርበህ ሸጠህ ህዝብ እንዲገዛህ አድርገህ መፈንቀል ነው በቃ እንጂ ጠቅላይ ሚኒስትሩን ስለጠላህ እንዴት ሀገር ላይ ድንጋይ ትወረውራለህ? ይሄ በጣም ከባድ ነው። አቶ ልደቱ አያሌውም እንደዛው ለምን ዝም አሉ እየተባለ ባለበት ሰዓት እኔ አያገባኝም ስለ ግድቡ ኪሱ ይክፈተው አይነት አስተያየት ሰጥተዋል። ይሄም ከአቶ ልደቱ አይነት ፖለቲከኛ የሚጠበቅ አይደለም፣ አግባብነትም የለውም። ሌላው አስተያየት የሰጡት አቶ ለማ መገርሳ ናቸው። እሳቸው ቆንጆ ጥሩ የሆነ አስተያየት ሰጥተው አንድነታችንን እንድናጠናክር፣ የአንድነታችን ምሳሌ መሆኑን፣ ከተባበርን የማይቻለውን እንደምንችል፣ የማይደፈረውን መድፈር እንደምንችል ያሳየንበት ነው። በዚህም ትብብራችንን እናጠናክር ይገባል ብለው፣ ነገር ግን አሁን ኢትዮጵያ ውስጥ ያለው የሰዎች ሞት፣ ጦርነት፣ መፈናቀል፣ ድህነት እዚህ ላይም በአንድነት መቆም አለብን። እነዚህ ሊታሰቡ ይገባል። የእናቶች ሞት፣ የልጆች ሞት መቆም አለበት። ይሄ የበሳል ፖለቲከኛ አስተያየት ነው።
በቃ አለቀ። እንደዚህ ነው ሊባል የሚገባው እንጂ ጠቅላይ ሚኒስትሩ ለምን አለቀሱ? እንባቸው የውሸት ነው፣ እንባቸው እንደዚህ ነው፣ እንባቸው ደርቆ ነው፣ ቫዝሊን ተቀብተው ነው፣ ሜካፓቸው ነው። እንደዚህ አይነት ይሄ የተራ አሉባልታ ፖለቲከኛ እነዚህን ከሚያካክሉ ጉምቱ ፖለቲከኞች አንደበት አይጠበቅም። እኛ እንደ ህዝብ ምን ተስፋ እናደርጋለን? Even አብይ አህመድ ትክክል እየሰራ አይደለም፣ ሀገርን አልጠቀመም ብሎ የሚያስበው ህዝብ እንኳን ልቀይራቸው ብሎ ቢያስብ የምንቀይርበት እያሳጡን ነው እነዚህ ሰዎች። ተስፋ በቃ ምንም አይነት የተቃዋሚ የተጻራሪ ፖለቲከኞች ተስፋ እያጣንባቸው ነው እነዚህ ሰዎች ላይ እና ይሄ አግባብ መስሎ አልተሰማኝም። እናንተ ምን ይሰማችኋል? Comment ላይ ልታስቀምጡልን ትችላላችሁ። ይህንን channel like፣ subscribe እና share አድርጉ። 50 ሲሞላ በ tablet online live መግባት ስለሚቻል subscribe ያላደረጋችሁ subscribe አድርጋችሁ ከዛ live ገብተን ሀሳባችንን የምንገልጽበት የምናሸራሽርበትን መንገድ እንድታመቻቹልን አደራ ለማለት እና ለማሳሰብ እወዳለሁኝ። የዛሬ ትዝብት ይሄንን ይመስላል። አመሰግናለሁ። ይህ ኢትዮጵያዊ ነኝ ነው። እኔ ደግሞ መሰረት ነኝ።